ምንድነው እየተደረገ ያለው? ወዴት ነው እየተሄደ ያለው? ይህንን ቪዲዮ ፈጽሞ እንዳታሳልፉት። አዲስ የወጣ ነሺዳ ነው። ነሺዳው ሲወጣ እጅግ በሚያሳዝን መልኩ እንግዲህ የሙዚቃ መሳሪያን በመጠቀም እስልምናን በተጻረረ መልኩ
አረ ምንድን ነው? አረ ምንድን ነው የምናየው? እሺ ተውት፣ ሌላውን ተውት። ምንም ነገር አልልም። ሶስት ነገር ብቻ ላውራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ከሰሞኑን እጅግ በጣም መነጋገሪያ የሆኑት ሙነሺዶች ነሺዳ የሰሩበት መንገድ በጣም አነጋጋሪ ሆኗል። በቫዮሊን፣ በጊታር፣ በተለያየ አይነት መንገድ እየተጠቀሙ እንግዲህ ክሊፕ ሰርተው ለቀዋሉና በዚህም የተነሳ ሙስሊሙ ማህበረሰብን አስቆጥቷል። እሱ ቪዲዮ አንድ ላይ react የምናደርግበት ነው የሚሆነው። ሌሎችም ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like like በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ ማለት ነው። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
ዛሬ በአላህ ፍቃድ ሶስት ችግሮቻችንን ከሶስት መፍትሄ ጋር ይዤላችሁ መጥቻለሁ። እናንተ ደግሞ ሰምታችሁ በመተግበር ንያ ከልባችሁ አዳምጡ። የመጀመሪያው፣ ከኛ መካከል ለስሜቱ ተገዢ በመሆን የተቸገረ ሰው ካለ ከሰላቶቻችን ጋር ያለንን ግንኙነት እንፈትሽ። አንድ። ሁለተኛ፣ ከኛ መካከል በእድለቢስነት የተቸገረ ሰው ካለ ከእናቱ ጋር ያለውን ግንኙነት ይፈትሽ። ሁለት። ሶስተኛ ደግሞ ከኛ መካከል በመጨነቅና በመጠበብ ሁኔታ ውስጥ የተቸገረ ካለ ከቁርአን ጋር ያለውን ግንኙነት ይፈትሽ። እነዚህን ሶስት ጉዳዮች ሰፋ ያለ ማብራሪያ የፈለገ ካለ እዚች ጋር description ላይ የእነሱን ማስረጃና ማብራሪያ አስቀምጥላችኋለሁ፣ ገብታችሁ አንብቡት። ይህ መልእክት ለብዙሃን ተደራሽ እንዲሆን በጣም በብዛት share፣ like፣ copy link እያደረጋችሁ ተደራሽ እንዲሆን አድርጉት። በተጨማሪም follow ማድረጋችሁን አትርሱ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፈዘኪር፣ ይህ ወንድማችን የሚለቃቸው ቪዲዮዎች በጣም ነው የሚመቹኝ። እኔ ይበራሉ። ወንድማችን ግን ችግሩን ብቻ ሳይሆን ከነ መፍትሄውን ያመጣለን እና በሰማኑ የምንጠቀም ያደርገን፣ ወደ ተግባር ደግሞ የምናወርደው ሰዎች።
እንክትክት ስቅስቅ ብለህ የምታለቅስበት ጊዜያቶች ይመጣሉ ህይወት ውስጥ። እኔ ግን ለምንድን ነው በጣም እንትን የሚሉ ነገሮች በእኔ ህይወት ውስጥ የሚፈጠሩት? አላህዬ ምናምን it's part of life ነው። You gonna cry more። ህይወት ውስጥ ብዙ up and down አለ። የደስታ ጊዜያቶች አሉ፣ የሳቅ ጊዜያቶች አሉ፣ በጣም ደግሞ ከባድ የሆኑ ጊዜያቶች አሉ። ግን ሁለቱም አይቆዩም። እኛ አሁን ብዙ ጊዜ የተታለልነው ይሄ ነው። ደስታውም ቋሚ አይደለም፣ ሀዘኑም ቋሚ አይደለም። Just ተለዋዋጭ ነው። ለተርከቡነ ጠበቀን have to believe that። ከዛ move on with life። በቃ እኛ እዚህ የመጣነው ጥርስ በጥርስ ልንሆን አይደለም። አላህ ምን አለ? ውጁሁ የውመኢዚን ሙስፊራን ያለው ሙስፊራ ያለ ለምንድን ነው? ደስታቸውን በምድር ላይ የደበቀባቸው ጉዳይ ነበር። ያ ይገለጣል። በቃ ያ ሲወገድ ምኑ ነው የሚወጣው? ያ ደስታ ይወጣል ማለት ነው። እና real ደስታ ያለው እዚህ አይደለም። ይህንን የ life ን nature understand ማድረግ አለብን።
በትክክል ኡስታዝ ዘና፣ እዚህ ምድር ላይ ስንኖር ደስታም ሀዘንም በተለያየ አጋጣሚ ይገጥመናልና ደስታ ላይ ያለን ሰዎች ደስታ ዘላቂ አለመሆኑን ሁሌም ማሰብ ይኖርብናል። እንዲሁም ሀዘን ላይ ያለንም ሰዎች ደግሞ ሀዘን ያለንበት ሀዘን ድብርት ዘላቂ እንዳልሆነ ማሰብ አለብን። ህይወት ውጣ ውረድ ነው። እንደውም ብዙ ጊዜ ህይወት በምን ይመሰላል? የልብ ምት እንዴት ነው? ሐኪም ቤት ካያችሁ የአንድ ሰው የልብ ምት ከፍ ዝቅ ከፍ ዝቅ ይላል አይደለ? በህይወት ካለ፣ በህይወት ከሌለ ግን ቀጥ ነው የሚለው ሰው ልክ እንደዛ ማለት ነው። ሀዘንና ድብርት ይፈራረቃሉ፣ ደስታ ይመጣል። በመሃል እነዚህን ነገሮች balance የማድረግ የመታገስ፣ ነገ ደስታ ይመጣል ብሎ አላህ ላይ መታገስ ከኛ ይጠበቃል። ያ ጀማ እንግዲህ በመሀል ኢትዮ ሳዳት surprise አድርጎኛል። ቢሮዬን በምታዩት መልኩ እንግዲህ ምን የመሰለ ሶፋ ልኮ እንግዲህ ኢትዮ ሳዳት በመሀል እንግዲህ reaction እያደረግኩኝ Surprise አድርጎኛልና በዚህ አጋጣሚ የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል። እኔ በጣም ተደስቻለሁ። በኋላ ላይ ቪዲዮን በደንብ አሳያችኋለሁ። ምን የመሰለ ሶፋ ነው ለቢሮዬ ኢትዮ ሳዳት የላክልኝና በዚህ አጋጣሚ በጣም አመሰግናለሁ ማለት እፈልጋለሁ። ወደ ቪዲዮች እንቀጥል።
ምንድነው እየተደረገ ያለው? ወደየት ነው እየተሄደ ያለው? ይህንን ቪዲዮ ፈጽሞ እንዳታሳልፉት። በተለይ በተለይ የመድሁ ዓለም የሆንን ሰዎች ቪዲዮን ሁላችሁም እስከ መጨረሻው ተከታተሉ። አጭር ወሳኝ የሆነ አንገብጋቢ መልእክት ነው። ከቻላችሁ share፣ repost እና copy link እያደረጋችሁ መልእክቱ ከሁሉም ጋር ተደራሽ እንዲሆን እንድታደርጉ በአክብሮት እጠይቃችኋለሁኝ። እንግዲህ ይህን ስራ በሰሞኑ ዩቲዩብ ላይ ተጭኖ እያየን ነበር። አዲስ የወጣ ነሺዳ ነው። ነሺዳው ሲወጣ እጅግ በሚያሳዝን መልኩ እንግዲህ የሙዚቃ መሳሪያን በመጠቀም እስልምናን በተጻረረ መልኩ ከዚህም አልፎ ተርፎ ደግሞ የሀገራችንን ታላላቅ መሻይኾች፣ ማዲሆች በአጠቃላይ የመድሁን ዓለም ክብር ዝቅ በሚያደርግ መልኩ እጅግ ከባድ የሆነ ስህተትን ፈጽመዋል። በአደባባይ ይህንን ቪዲዮ እንድንሰራ ያደረገን ጉዳይ አንድና አንድ የመድሁን ዓለም ለመታደግ ብቻና ብቻ ነው። እነሱም በአደባባይ ይህንን ነገር ስለለቀቁ ነው እንጂ ከዚህ ውጭ ከወንድሞቻችን ጋር ምንም አይነት ግላዊ case ም ይሁን ጸብ የለብንም። ሌላው ሁላችንም ማወቅ ያለብን ጉዳይ ይህ ስራ ማዲሆቻችንን ታላላቅ መሻይኾቻችንንም ይሁን የመድሁን ዓለም በአጠቃላይ የማይወክል ስራ እንደሆነ ሁላችንም ልናውቅ ይገባል። በውስጥ በኩልም ብዙዎቻችሁ ይህ ነገር ምንድነው እያላችሁ ስትጠይቁ ለነበራችሁ ይሄ በቂ መልስ ነው ብዬ አስባለሁኝ። በዚህ ስራ ለተሳተፉ ወንድሞቻችን ሁሉ ይሄንን መልእክት share እያደረጋችሁ አድርሱላቸው። ሁለት አማራጮችን እንስጣችሁ ወንድሞቻችን፣ እባካችሁ ከቻላችሁ ይህ ስራ የመድሁን ዓለም መሻይኾቻችንን ማዲሆቻችንን የሚያሰድብና የእነሱን ክብር ያልጠበቀ ስራ ስለሆነ በአስቸኳይ ስራውን እንድታነሱት እንጠይቃለን። ከዚያም ያስቀየማችሁትን ማህበረሰቡን ወጥታችሁ የመድሁን ዓለም አፍቃሪዎች ይቅርታ ጠይቁ። አይ ይሄን አናደርግም የምትሉ ከሆነ ደግሞ እኛ ዘመቻችንን አጠናክረን ለመቀጠል እንገደዳለን። ምክንያቱም ይሄ ጉዳይ እንደ ቀላል ታይቶ የሚታለፍ ጉዳይ አይደለም። እጅግ sensitive የሆነ ጉዳይ ነው። እናንተን አርአያ አድርገው የሚከተሏችሁ ብዙ ወዳጆች አሏችሁ። እነርሱን ሁሉ የሚያበላሽ ድርጊት ስለሆነ አጥብቀን ልንቃወማችሁ ግድ ይለናል ማለት ነው። አስቸኳይ አፋጣኝ የሆነ ምላሽ እንድትሰጡ ይህን ስራ ከቻላችሁ እንድታነሱና ይቅርታ እንድትጠይቁ ስል አበክሬ ጠይቃለሁኝ። Share share አድርጉላቸው። والسلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እውነት ነው ወንድማችን፣ በጣም በሚያሳዝን መልኩ እንግዲህ ቫዮሊን፣ ጊታር፣ የተለያየ የሙዚቃ መሳሪያዎች ተጠቅመው መጠቀም ብቻ ሳይሆን በቪዲዮ ክሊፕ ደግሞ እያሳዩ እየቀረጹ ይህንን የነሺዳ የመንዙማ ክሊፕ ለቀዋሉና ዩቲዩብ ላይ አሁን ድረስ አለ፣ አላነሱትም። በጣም ነው የሚያሳፍረው። እውነት ለመናገር የእስልምናን ገጽታ የሚያበላሽ፣ በእነሱ የተነሳ ሙስሊም እንደዚህ ነው እንደ የሚያስብል ነውና የሆነ ያሳፍራል ቪዲዮን ስትመለከቱት። So ወንድሞቻችን እባካችሁ ሰው ሆኖ የማይሳሳት የለምና እንደተሳሳታችሁ አምናችሁ ቪዲዮን ከዩቲዩብ ላይ እንድታነሱት በዚህ አጋጣሚ እጠይቃለሁኝ። ልክ ያልሆነ ተግባር ስለሆነ ማለት ነው። So እባካችሁ ይህ የሙዚቃ መሳሪያ የምን ተጠቅማችሁ መንዙማ ለመስራት መሞከር ይሄ በጣም አሳፋሪ የሆነ ነገር ነው። ልክ አይደለም፣ በእስልምናም ተቀባይነት ስለሌለው ማለት ነው። ሌላም ተጨማሪ ቪዲዮ ልጋብዛችሁና ሀሳቤን ጠቅለል አደርገዋለሁ።
አረ ምንድን ነው? አረ ምንድን ነው የምናየው? እሺ ተዉት፣ ሌላውን ሌላውን ተዉት። ምንም ነገር አልልም። ሶስት ነገር ብቻ ላውራ። ሶስት ነጥቦች በጣም በቃ ሶስት ነጥብ ወሳኝ ነጥቦች ላውራ። እናንተ የምትስማሙበት ከሆነ comment ላይ የሆነ ነገር በሉ። ቲክቶክ ለምን አንድ follower፣ ሁለት follower፣ 10 100 follower ለምን አይኖራችሁም? ሁላችሁም ቪዲዮ ስሩና አሁን ምላቸው ነገራቶች ተፈጻሚነት ቢሆኑ ጠቃሚ ናቸው ካላችሁ duet አድርጉት፣ repost አድርጉት፣ copy link አድርጉት። ከቻላችሁ በራሳችሁ ሀሳብ ግለጹና ስሩት። ብቻ ግን እነዚህ ሶስት ነገሮች ስሩ። ከሶስተኛው ልጀምር። አንደኛው በጣም ወሳኝ የምለው ነጥብ ነው። ሶስተኛ፣ እናንተ ግጥም የሚሰጧችሁ ሰዎች እና ኡስታዞች ገባችኋል? ግጥም ይሰጧችኋል፣ ዜማ ይሰጧችኋል፣ በብዙ ስራዎች ማለት ነው። ቢያንስ በጣም ብዙ ማዲሆች ናችሁ እዚህ ጋር ያላችሁት። ስለዚህ እነሱ ከእናንተ መሀል መሀል ኡስታዞች near የሆኑ ኡስታዞች አሉ ከእናንተ በጣም ማለት ነው። ዑለማ ታውቃላችሁ። እና እነዛ ሰዎች ምንም አይሏችሁም ወይ? ምንም ሀሳብ አይሰጧችሁም ወይ በምታወጡት ነገር? አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ እኛ ሀበሾች ነን። የሀበሻ የራሷ የሆነ ቅኝት መንዙማን ብትሉት የራሷ የሆነ way አላት። ገባችሁ አይደለ? እንጂ በጊታር በዚህኛው መሳሪያ በቫዮሊን አይመጣውም ከኛ ሀገር ጋር ማለት ነው። ጀርመኖች ሊያረጉት ይችላሉ፣ አሜሪካዎች ሊያረጉት ይችላሉ፣ ምክንያቱም በድቤ እነሱ መንዙማ ሊሉ ወይም ነቢዩን ሊያወድሱ አይችሉም። እንደየሀገሩ ሊለያይ ይችላል ማለት ነው። አሁን ይሄ ድቤ ይቻላል፣ እንትኑ ይቻላል፣ እንትኑ ይቻላል የሚለው ሳይሆን እንደየሀገሩ ሊለያይ ይችላል። እኛ ሀገር ግን ይህንን ለማምጣት አትሞክሩ። ምክንያቱም በጣም በጣም weird ነው፣ ለኛ weird ነገር ነው። ገባችሁ አይደለ? አንደኛውና ዋነኛ ምለው ደግሞ ማለት ነው፣ ለምን መንዙማ ሲወጣ ነሺዳ ሲወጣ የሚገመግም አካል ለምን አይቀመጥም? የኔ ጥያቄ እንዴ፣ ለምን ሳንሱር ተደርጎ ታይቶ ይሄ ነገር ይውጣ፣ ይሄ ነገር ይግባ፣ ይሄ ነገር ቢወጣ ኺላፍ ይፈጥራል፣ ይሄ ነገር ደግሞ እንደዚህ እንደዚህ ጥቅም አለው ቢባል ምን አለበት? እስቲ እናንተ ይሄንን ድርጅት ቢቋቋም የምትሉ እስቲ comment ላይ በደንብ አሳውቁኝ።
ትክክል። እነዚህን ወንድሞቻችን ትላልቅ ኡስታዞች ተው ሊሏቸው ይገባል። በእርግጥም ይህን ነግሯቸው ሊሆን ይችላል፣ ተግባራዊ ሳያደርጉት ሊሆን ይችላል፣ አላቅም። ብቻ እነዚህ የሙዚቃ መሳሪያዎች ምናምን አግባብነት እንደሌለው በደንብ አድርገው አስረግጠው ሊነግሯቸው ይገባል ብዬ አስባለሁ። አለበለዚያ እነሱን ተከትለው ደግሞ ሌላ አዳዲስ ሙነሺዶች ወይም ማዲሆች በሙዚቃ መሳሪያ ራፕ እያደረጉ ደግሞ ሊመጡልን ይችላሉ ነገ ከነገ ወዲያ። ሰው ጊዜው እየከፋ ነው እንጂ የሚሄደው እየተስተካከለ አይሄድም። እና እኛ ደግሞ ከወዲሁ ማስተካከል የምንችለውን ልክ ያልሆነውን ልክ አይደለም፣ ልክ የሆነውን ደግሞ ልክ ነው ብለን አምነን እየተቀበልን እየተማማርን መሄድ አለብን ብዬ ስለማስብ ነው። ስለዚህ እነዚህ አይነት ነገሮች መስተካከል አለባቸው። ይህ ቪዲዮ እንዲደርሳቸው ሁላችሁም share በማድረግ እንዲሁም ቪዲዮ like በማድረግ እንድታዳረሱት በዚህ አጋጣሚ መልእክቴን አስተላልፋለሁ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነፃ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።